አሁን ሀገራችን ላይ የሚሰነዘሩ የመረጃ እንዲሁም የስነ ልቦና ጦርነቶች ተበራክተዋል። የዓለም አቀፍ ሚዲያዎች ደግሞ እንዲሁም ደግሞ ማህበራዊ ሚዲያዎች ለዚህ ምንጮች ናቸው። ለመሆኑ ከዚህ ጀርባ ምንን ዓላማ ያደርጋሉ? እንደ ህዝብስ ከኛ ምን ይጠበቃል? ቀጣይ ፕሮግራማችን ይህን ይዳስሳል።
በቅድሚያ ከልብ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ። እስኪ ራስዎትን ከማስተዋወቅ እንጀምር።
ባህሩ ደምሴ እባላለሁ። በኢንፎርሜሽን መረብ ደህንነት ኤጀንሲ የመረጃ operation division ኃላፊ ነኝ።
በጣም ጥሩ። ዛሬ የተገናኘንበት ጉዳይ እንግዲህ ሀገራችን ያለችበት ወቅታዊ ሁኔታ ይታወቃል። ከዚህ ጋር ተያይዞ የተለያዩ አውደ ውጊያዎች ደግሞ አሉ። አንዱ ደግሞ የኢንፎርሜሽን ጦርነት ነው ወይም የመረጃ ጦርነት የምንለው። ለመሆኑ የኢንፎርሜሽን ጦርነት ምንድን ነው? መገለጫዎቹ ምንድን ናቸው?
እንግዲህ የኢንፎርሜሽን ጦርነት ስንል በመጀመሪያ information የሚለውን ነገር ግልጽ ማድረግ አለብን። እዚህ information ማለት ከማንኛውም ጥሬ data የሚመነጭ፣ በምስል፣ በተንቀሳቃሽ ምስል የሚገለጽ፣ ጥቅም ላይ ሊውል የሚችል ሀብት ማለት ነው። ስለዚህ የዚህን ሀብት የበላይነት ለማረጋገጥ የሚደረግ የተለያዩ አቅሞችን በመጠቀም የ information፣ የ electronics warfare፣ የ psychological warfare፣ የ cyber warfare የተለያዩ አቅሞችን በመጠቀም የራስን መረጃ መጠበቅና የጠላትን ወይ ደግሞ የሌላውን opponent አቅም በማጥቃት የውሳኔ ላይ ተጽዕኖ በመፍጠር የሚደረግ የ information የበላይነት ማለት ነው። መገለጫዎቹ ብዙ ናቸው። Just interest፣ ጥቅም የሚባል ጉዳይ አለ። ስለዚህ ይሄ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በአስተሳሰብ እና በሀሳብ ሊገለጽ የሚችል interest አለ። ስለዚህ ይሄ ደግሞ በሁለት ተቃራኒ ኃይል መሀል የሚደረግ ነው ማለት ነው። ስለዚህ እነዚህ ተቃራኒ ኃይሎች የበላይነት ለማድረግ የሚያደርጉበት አውድ ነው የሚሆነው። ይሄ እንዳለ ሆኖ የበላይነቱን የያዘ ነው ጦርነቱን አሸነፈ ወይም ደግሞ ተጠቃ ብለን የምንገልጸው።
ሀገራችን ወዳለችበት ወቅታዊ ሁኔታ እንመለስና አሁን ላይ እንደ ሀገር እያነሳን እንድንሄድ ስለፈለግኩም ነው። የኢንፎርሜሽን ጦርነቱ አሁን ላይ ምን ደርሷል ተብሎ ሊወሰድ ይችላል? ደግሞ ከሁለት ኃይል ነው ይሄ መረጃ ጦርነት ሊኖረው የሚችለው እና እንዴት እየተጠቀሙበት ነው?
እንግዲህ የኢንፎርሜሽን ጦርነት አሁን ላይ ምን ላይ ደርሷል የሚለው እንግዲህ እንትኑም ያለንበት ዓለም ያለንበት የ information age የምንለው ላይ ነው። ስለዚህ የኢንፎርሜሽን ጦርነቱም ከዛው ጋር ተያይዞ የሚመጣ ነው። እንግዲህ በፊት የኢንፎርሜሽን ጦርነት የሚባለው ወይ ደግሞ የ information የበላይነት የሚባለው ልክ እንደ conventional ወይ regular ጦርነት እንደ ደጋፊ ነበር የሚታየው። አሁን ዋናው የጦርነት ስትራቴጂ ግብን ማሳኪያ component ሆኖ ነው እየተወሰደ ያለው። ስለዚህ ከመሳሪያ ይቀድማል።
አሁን ላይ ከመሳሪያ ይቀድማል።
በ information የበላይነት ያለው already ጦርነቱን እንዳሸነፈ የሚቆጠርበት scenario ነው ያለው። Practically ም manifest እያደረገ ያለው። ስለዚህ ይሄ ነው አሁን ወደ የኢንፎርሜሽን ጦርነት እንደ ዋና የጦርነት ስትራቴጂ ግብ ማሳኪያ ተደርጎ ሊወሰድ ይችላል።
ከመረጃ ጦርነት ጋር ተያይዞ ደግሞ የሚመጣውን ነገር እኔ psychological warfare የሚባል ነገር አለ። እሱስ ምንድን ነው? በሀገራችን ሉዓላዊነት ላይስ የሚያመጣው ተጽዕኖ ምንድን ነው ብለው ያስባሉ?
እንግዲህ ቅድም እንደገለጽኩት የ information operation ወይም ደግሞ የ information warfare ስንል አቅሞች፣ capabilities የሚባሉ አሉ። ከዛ ውስጥ አንዱ የ psychological warfare ነው። በሀገራችን ላይ ከፍተኛ ተጽዕኖ እየፈጠረ ያለው የ psychological warfare ወይም psychological ጦርነት የሚባለው ነው። ስለዚህ ይሄ ምንድን ነው? ዋናው ቁም ነገር target ህ እንዴት perceive አደረገ፣ እንዴት እውቅና ሰጠህ ነው። ስለዚህ ይሄ መሬት ላይ እውነት የሚባል ነገር አይደለም backend ላይ ያለው፣ እንዴት orchestrate ተደረገ፣ እንዴት logically እንዴት flow እንዲያደርግ ተደረገ የሚባል ነገር ስላለ እንደ እውነት እንጂ እውነት የሚባል ነገር የለውም። ስለዚህ ሰው እንዲያምን ተደርጎ ዲዛይን ይደረጋል። በዛ አማካኝነት target audience ን affect ታደርጋለህ። ከእውነቱ ይልቅ ያኛው እየገዘፈብህ እና እያሸነፈህ ይመጣል። በዚህ መልኩ ነው እንግዲህ አሁንም ከፍተኛ orchestrated የሆነ ከውጭም ከውስጥም ያሉ አካላቶች እዚህ ላይ ትልቅ አቅም ፈጥረው በዲጂታል ወያኔ ልንገልጽ እንችላለን። ከውጭ ደግሞ mainstream ሚዲያዎችን፣ just broadcasting ሚዲያዎች ሳይቀሩ አብረው coordinated ሆነው ተያይዘው እውነት ሰው አሁን እንደውም እኛ እዚህ ስላለን ብዙ ላይመስልን ይችላል። ውጪ እና ሌላው ዓለም የሚረዳበት መልኩ በጣም የተለየ ነው። በጣም የተለየ ነው።
ሚዲያዎችም ይታወቃል ያላቸው acceptance እና ተቀባይነት።
በጣም በፊት ስናከብራቸው የነበሩ ሚዲያዎች ናቸው፣ ትልልቅ ሚዲያዎች ናቸው። ስለዚህ ሌሎች ሀገር ላይ ሲሰሩ የነበረውም እኛ አምነናል። የዛኔ እውነት መስሎን ነው ብዙ ነገር ሰው ያው ራሱ ጋር ሲደርስና አካባቢው ጋር ሲያይ ነው የሚገነዘበው። This level ነው psychologically ሰው affect የሚሆነው። ስለዚህ ከፍተኛ የሆነ disinformation፣ misinformation በማድረግ ሰውን እንደ እውነት እንዲያምን ማድረግ የሚቻልበት አውድ ነው። So ይሄ ነው አሁንም እኛ ላይ ሀገራችን ላይ manifest እያደረገ መሬት ላይ እያየን ያለ ነው። ይሄ እንግዲህ not only በሀገራትን ብቻ፣ የሀገራትን ሉዓላዊነት ብቻ አይደለም፣ በግለሰቦች ላይም በተቋሞች ላይም እንዲሁም አሁን ደግሞ በተጨባጭ በእኛ ሀገር ሉዓላዊነት ላይ የተቃጣ የጥቃት አይነት ነው። So ምንድነው ይሄ እንግዲህ እኛ እንትንም አለ፣ ተረትም አለ፣ just ጦር ከፈታው ወሬ የፈታው የሚባል እንትን አለ። ስለዚህ በከፍተኛ ሁኔታ ነው ሉዓላዊነታችን እየተገዳደረ የነበረው። ሰው እያወቀ እየነቃ ያለበት ሁኔታ አለ። ስለዚህ እንደዚህ አይነት አንድነት የ integration ነገሮች የተፈጠሩ ሲመጡ maybe እንግዲህ ውጭ ያሉትም ሰዎች ጉዳዩን በጥልቀት የሚያዩበት ነገር ሊፈጠር ይችላል የሚል እምነት አለን። አሁን no more የሚለው እንግዲህ hashtag ታውቁታላችሁ። Yes። ስለዚህ ይሄ ሌሎች ዓለም ጋር እየተጋባ ያለ ጉዳይ ነው። ይሄ እድል ይሰጣል። እኛ እዚሁ እያየነው ስለሆነ ያው እንደ እውነት እየቀረቡ ነገሮች orchestrate ግርም እስኪለን ድረስ፣ እስኪደንቀን ድረስ እያየን ነው። ሌላው ዓለም ግን አሁን ነው share እያደረገው ጉዳዩን ያየው። የሰው አንድነትና እንትን በጣም እነዚህን ኃይሎች ያስፈራቸዋል። እነዚህ ኃይሎች ሰው ከነቃ ይሄንን win ልታደርግ አትችልም። Conventional war ን ብትመጣ win አሸናፊ የመሆን እድልህ የጠበበ ነው የሚሆነው በአሁኑ ጊዜ ማለት ነው።
በዚህ ልክ ደግሞ ህዝብ ጠቅልሎ ሲነሳ እውነትንም እንደያዘ ማረጋገጫ ብዙ አግኝተዋል ብዬ አስባለሁ። ቅድም ደግሞ እርስዎ ካነሱት ትልቅ ጉዳይ ብዬ የማነሳው ይሄ የስነ ልቦና ጦርነት ላይ ግለሰቦች እንደውም በቅርቡ ጠቅላይ ሚኒስትሩን ሳይቀር መዝመታቸውን ከ Nobel Peace Prize ጋር አያይዘው ሲያነሱ ነበር ለማጥላላት፣ እንዲሁም ደግሞ በሀገርም ደረጃ ቅድም ያነሷቸው እነ ዲጂታል ወያኔ፣ እንደ ትግራይ ሚዲያ house ኦች የሚለቋቸው መረጃዎች በእርግጥ እኛ ጋር ስነ ልቦና ላይ የራሳቸው ጥቁር አሻራ አልነበራቸውም ወይ? እነሱን ደግሞ challenge ለማድረግ ምን ምን መደረግ ነበረበት? ምንስ አድርገን አልፈናቸው?
ትክክል ነው። እንግዲህ መሬት ላይ ያለውና ፕሮፓጋንዳው አንድ አልነበረም። ስለዚህ ሀገራችንን በጣም አደጋ ውስጥ እንደውም የህልውና ዘመቻ ተብሎ ነው የተጀመረው። ስለዚህ ይሄ የሆነበት ምክንያት ይሄንን counter ልታደርገው የምትችለው ህዝብ ሲነቃ ሲያቅ ብቻ ነው። ሌላ የጉልበት solution solution እንደማይሆን ጠቅላይ ሚኒስትሩም ስለተረዱት ነው ስትራቴጂያቸውን ቀይረው የህልውና ዘመቻ እንዲሆን አድርገው ህዝባቸውን አሰባስበው በአንድ ላይ ወደ ጦር ሜዳ የወረዱት ማለት ነው። ስለዚህ ይሄ በሬ የወለደ ዘመቻ ነው እዚህ ያደረሰን። በፊት እንግዲህ ወያኔ የገነባው ሰራዊት እኮ ግንባር ላይ ብዙ የ social media እንዲጠቀሙ አድርገው በጣም undisciplined በሆነ መልኩ የገነቡት ሰራዊት እንደሆነ መታወቅ አለበት። ስለዚህ እዛ ሆነ እንኳን ይሄ ጦር ሜዳ ይሄ እንትን ተወረረ የሚል information ሲሰማ ያየውን እኮ ጥሎ ሁሉ ሊሄድ ይችላል። ስለዚህ የምታየውን እንኳን እንዳታምን በሚያደርግ መልኩ ነበር የተሰራው እና ከፍተኛ ኢንቨስትመንትም ነበረው። በዲጂታል ወያኔ ከፍተኛ ኢንቨስትመንት ነበር። ይሄ ይታወቃል፣ እናውቀዋለን። እዚህ ኢንሳ ውስጥም ድጋፍ ሲደረግላቸው በደንብ ነው የሚታወቀው። ከዛ በኋላ ደግሞ በጣም የገነነ የገነገነ መጥቶ በዋናነት እንደውም የመዋጊያ ስልታቸው አድርገው ሰውን በከፍተኛ ሁኔታ affect ሲደረግ ነበር። የትግራይ ህዝብ በከፍተኛ ሁኔታ affected የሆነ እንትን እንደሆነ ሰራዊቱ ራሱ አይቶታል። ሰራዊቱን ከተወረረ በኋላ በደረሰበት ጥቃት መከላከያ በ3 ሳምንት ውስጥ እንትን አስገብቶ ሲሄድ እንግዲህ የምንሰማው እንትን practically የምንሰማው እዛ የነበሩ ሰዎች እንትን ሲሉ መከላከያ ሲገባ ምርኮኞች እያሉ ነበር የሚያስቡት ሰዎችን፣ እነዚህ ምርኮኞች ይኸው ብለው ነበር። እንግዲህ በሰልፍ ነው ድል አድርገህ ስትሄድ ማለት ነው። እንግዲህ የ3 ሳምንት ጦርነት በኋላ መቀሌ በቁጥጥር ስር ስትውል ህዝቡ ምርኮኞች ብለው ነበር የሚያስቡት። ይሄ የመጣው ምንድነው? ከፕሮፓጋንዳ ጫና already ስለ ልቦናቸውም አስተሳሰባቸውም በምንም አይነት ታምር ጀግናው የወያኔ ሰራዊት አይሸነፍም ብለው ያስባሉ። Always ድል ነው፣ always ጀግንነት ነው እነሱ ጋር ያለው ብለው ነው የሚያስቡት። እንደዛ ያን ያህል affect አድርገዋቸዋል ሰዎቹ። ስለዚህ ይሄ ሌሎቹም የኢትዮጵያ ማህበረሰብ ጋር የውጭው ዓለም ጋርም ተዛብቷል። ይሄ ደግሞ አሁን ደግሞ ጫን እያለ ሲመጣ just orchestrated በሆነ መልኩ የምዕራባውያን ከፍተኛ ድጋፍ ኢንቨስትመንት ስለነበረው platform ኡን እንኳን manipulate እስከማድረግ ድረስ ደርሰዋል። ይሄንን የኢትዮጵያ መንግስት አቋምን የሚደግፉ ማንኛውም የሚለቀቁ መረጃዎች ሁሉ እየታፈኑበት የነበረበት scenario ነው የምናውቀው።
ደግሞ በሚያስገርም መልኩ ፌስቡክ ላይ ዩቲዩብ ላይም የእነሱን ሕግና ፖሊሲ ያልተጋፉ ግን የኢትዮጵያን እውነት የሚናገሩ account ኦች ሲወገዱ እንዲሁም ደግሞ ሪሙቭ ሲደረጉ።
Exactly። ይሄ በተጨባጭ እኛ ጋር እንደ ሪፖርት ዞሮ ዞሮ የሀገሪቷን infrastructure ና security ለማስጠበቅ የተቋቋመ ተቋም ስለሆነ ኢንሳ ጋር ብዙ መረጃዎች ይመጣሉ። ስለዚህ ማንኛውም ከመንግስት ጋር ንክኪ ያለው በዚህ ጉዳይ ላይ positive የሆነ አዎንታዊ የሆነ input ሲሰጥ የነበረ ጠቅላላ እርምጃ ተወስዶበታል። ይህ በተጨባጭ የሚታይ እና ያየነው የሰማነው ጉዳይ ነው። ይሄ ምንድነው? ከዲጂታል ወያኔ ጋር በነበረው ትስስር የተፈጠረ የ platform ባለቤትነታቸውን ተጠቅመው የፈጠሩት ጫናዎችም ነበሩ።
የመረጃ ጦርነት፣ የስነ ልቦና ጦርነቱ ወደዛ shift እያደረገ ነው ሁሉም ነገር እና እንደ ማህበረሰብ እንደ ተቋምም እንዲሁም ደግሞ አሁን እንደ No More አይነት እንቅስቃሴዎችን ከማድረግ ረገድ ማህበራዊ ሚዲያው ላይ ትዊተሩ ላይ ከመዝመት አንጻር ምን ይጠበቃል?
እኛ ላይ ሁሉ ነገር ሲደርስ አይደለም ጉዳዮችን ማየት ያለብን። ይሄ እንደዚህ አይነት ነገር orchestrated የሆነ በፕሮፓጋንዳ የታገዘ የአማጺ እንትኖች ሲነሱ ትልቅ ዓላማ ከጀርባቸው አለ እና ያን ይዘው ነው የሚንቀሳቀሱት። ስለዚህ ይሄንን የሌሎችን ሀገር ልምድም ማየት ይጠበቅብናል። ሀገሮች እንደዚህ እያሉ ነው እየፈረሱ እየወደሙ ሰዎቻቸው እየተሰደዱ ያሉት። ስለዚህ ይሄ በተጨባጭ እንደ ማሳያነት ለምሳሌ በቅርብ እኛ በምናውቀው 2011 የ Arab Spring ማየት እንችላለን። ያ እዛ ላይ የነበረው rebels ኡን የአማጺውን የመደገፍ ሁኔታ ቱኒዚያና Egypt ን ማየት በቀላሉ መንገድ ያን ማየት ያስፈልጋል። ምን ሲያደርጉ ነበር? በ2011 የኒውዮርክ ላይ መሰረት ያደረገ company Access የሚባል company ለ rebels ኡ ኢንተርኔት ሉዓላዊነቱን አልፎ ማለት ነው ኢንተርኔት bypass አድርገው መጠቀም እንዲችሉ፣ የሀገሪቷን ሉዓላዊነት ዘሎ መጠቀም እንዲችሉ ኢንተርኔት blockage ን bypass ለማድረግ ከፍተኛ የሆነ የሞደም ድጋፍና እንዲጠቀሙ ሲያደርጉ ነበር። ይሄ ምንድነው? የኮምፒውተር data ን ወደ signal data በመለወጥ ኢንተርኔት access ካለበት ድረስ የሚያደርስ ቴክኖሎጂ ሲያስታጥቋቸው ነበር። በተመሳሳይ እንግሊዝ ውስጥ የሚገኝ Tactical Tech የሚባል company እንደዚሁ የሳተላይት ዲሽን ለኢንተርኔት እንዲጠቀሙ ከማሰልጠን ጀምሮ አቅሙን በመፍጠር ደግፈው ነው በአጭር ጊዜ ውስጥ የሆነ ነገር ማምጣት ሀገራቸውንም እንደዚሁ chaos ውስጥ ለመክተት ያደረሳቸው። ሌሎችም ሀገር ከኢራን፣ እነ ሶሪያን ማየት እንችላለን። እነዛ ሁሉ እንደዚህ orchestrated በሆነ ከውስጥ የሚቆጠቁት እንደዚህ አይነት ደጋፊ የሆነ rebels የተጣመመ አስተሳሰብና የባንዳ ባህሪ ያላቸውን እንትን pick ያደርጋሉ። እነሱን በቴክኖሎጂም አጠቃላይ information ጦርነት በሚጠቅመው ጠቅላላ ይደግፏቸዋል። ከተቻለ ህዝቡንም ከውስጥም በሽታውን እየነካኩ ይቆሰቁሱታል።
እሳት ይፈጥራሉ፣ ሀገር ያፈርሳሉ። እኛ ጋር የህዝቡ ጨዋነት ምናልባትም እንዲህ ተቆስቁሶ ብዙ ልዩነቶች ያሉበት ሀገር፣ ብዙ ማንነቶች ያሉበት ሀገር፣ ብዙ ቋንቋ ተናጋሪ፣ ብዙ አይነት ነገር ያለበት ሀገር በእንደዚህ አይነት በሀገራዊ ጉዳይ ግን እንደ ሌሎቹ ቀላል አልሆነም። ነገር ግን ያን አማጺ እና አገር ሻጭ component ግን አግኝተዋል። ስለዚህ ያንን በመጠቀም ብዙ ነገር ሞክረዋል። በጣም ብዙ ነገር ሞክረዋል። አሁን ደግሞ የባሰበት የመጣበት ሁኔታ ነው እያየን ያለ ነው። ነገር ግን ይሄ back የማድረጉ ሁኔታ depend የሚሆነው በህዝቡ አንድነትና ንቃት ላይ የተመሰረተ ነው በዋናነት የሚሆነው ማለት ነው። Social media ን እንዴት ነው የምንረዳው? አጠቃላይ እንትን እንዴት ነው የምንረዳው የሚለው መታየት አለበት። አጠቃላይ እዚህ ውስጥ የሚሳተፍ community ወይ ደግሞ ማህበረሰብ ጥናት የሚያጠኑ ሰዎች ያስቀመጡት ህግ አለ። 90-9-1 የሚል rule አለ። ያ rule ምንድን ነው? እዚህ context ውስጥ ወይ ደግሞ እዚህ community ውስጥ 1% ኡ ነው አጀንዳ set የሚያደርግልህ። ይሄ ዓለም አቀፍ ጥናት ነው። አጠቃላይ 9% ኡ somehow ትንሽ engagement ያለው ማለት ነው፣ በ comment በምናምን የሚሳተፍ። ስለዚህ የተሳታፊነቱን rule ነው ይሄ እያልኩ ያለሁት። 90% ኡ አብዛኛውን ጊዜ just follow የሚያደርግ ተቀባይ ነው። የተነገረውን ብዙ ጊዜ ይዞ የሚሄድ ነው። ይሄ አጠቃላይ በዓለም አቀፍ ደረጃ ያለው ratio ነው። በእኛም ሀገር ሲመጣ ከዚህ ቀደም አብዛኛውን ጊዜ ለምሳሌ በጣም ይሄ የ social media ው ህዝባችንን affect ከማድረጉ በደንብ ተደራጅተውም ሲሰሩ ስለነበረ በዲጂታል ወያኔ ዘመን same thing እንደዚህ አይነት ratio ነበር እየታየ ያለው። እንግዲህ ይሄ ምንድን ነው? በቃ የሚሆን ነገር በመጀመሪያ በዛ ያቀብለሃል። መሬት ላይ manifest ሲያደርግ ትንሽ ሲያዩ በቃ ትክክል ነው ብሎ ተቀብለውታል ማለት ነው። ስለዚህ በዛ የሚደረግ የሚተላለፍ ማንኛውም መረጃ እንደ እውነት የመቀበል እንትናችን ሰፊ ነበር። ስለዚህ እኛም እዚሁ እንትን ውስጥ ነበር ያለ ነው የነበር ነው። አሁን somehow እየተቀየረ ነው ያለው። ይሄ በእኛ ሀገር context አብዛኛው እንደዛ ነው። Nature ኡ ተፈጥሮ የዚህ የ platform የ social media platform ተፈጥሯዊ ባህሪ እንደዚሁ ነው። አጀንዳ የሚፈጥሩ ጥቂት ግለሰቦች ናቸው። ያ ደግሞ ምቹ ሁኔታ ይፈጥራል። ይሄ አንድ አይነት አስተሳሰብ ያላቸውን ሰዎች ለማሰባሰብ ራሱ እድል ይፈጥርልሃል።
እንደ ሀገር የ information ጦርነቱ ምን አይነት እንድምታ ነበረው? ተጽዕኖዎቹን አንስተናል። እንደ መፍትሄ ደግሞ እርስዎ እንደ ተቋምም እንደ ማህበረሰብም እንደ መፍትሄ የሚያስቀምጡት ነገር ምንድን ነው?
አሁን ከማን ጋ ነው እየተዋጋን ያለ ነው የሚለውን ግልጽ መሆን አለበት። Really even conventional ጦርነቱ እንዴት እየተደገፈ እንደሆነ አይተነዋል። መሬት ላይ ያለው ጦርም እንዴት እየተደገፈ እንደሆነ እንግዲህ መንግስትም information ሲሰጥ ነበር ለማህበረሰቡ፣ ለህብረተሰቡ። ያ ስለዚህ ከፍተኛ የሆነ መሬት ላይ ያለ ድጋፍ አለው። Really እዚህ ከተፈጠረ ባንዳ ጋ ነው እየተዋጋን ያለ ነው ወይስ ሌላ ከበስተጀርባው ከፍተኛ የሆነ የቴክኖሎጂ፣ የመረጃ እና የ really practically ደግሞ የሚታይ የጦርነት ድጋፍ አለ ብሎ ለሚያስበው ሰው ራሱ መልስ ካገኘ ወደ መንቃቱ category እየገባን እንመጣለን ማለት ነው። ስለዚህ ይህን ጥያቄ መጠየቅ አለበት ሁሉ። Really እየተዋጋን ያለነው እዚህ እኛ ጋር ከነበሩ ሰዎች ጋር ነው ወይስ backend ከፍተኛ የሆነ ፍላጎት አለ? በፊት እኛ ሌሎች ሀገሮች ላይ ሲደርስ እንደ እውነት እየተቀበልን ትክክል ነው። አንዳንዴ በሃይማኖት እነዚህ አክራሪዎች ናቸው ምናምን ይሉሃል። አንዳንዴ ምናምን ብለው ነው orchestrate የሚያደርጉብህ። ከዛ ይሄን ሃይማኖት በጣም አክርረው እንትን ለማለት ይሄን አሸባሪ ሲደግፍ የተገኘ ነው፣ ኒውክለር እያብላላ ዓለምን ሊያጠፋ ነው ምናምን ሲሉን እኛ ትክክል ነው ብለን ስለምናምናቸው እነዛ ሰዎች የተጎዱ ሰዎች ግን ውጤቱን እያየነው ነው። ሲጠቀሙ አይደለም፣ ሲፈርሱ፣ ሲሰደዱ፣ የተለያየ ነገር ሲሆኑ ነው ያየነው። ስለዚህ ከነሱ ነው መማር ያለብን። ስለዚህ እንዴት ነው አመጣጡ፣ እንዴት ነው orchestrate ሆኖ እየመጣ ያለው የሚለውን ካየን እዚህ ያለው ኃይል አይደለም እየተዋጋ ነው ያለው። እዚህ ያለው ኃይል የተላላኪ ሚና ነው ያለው። ይሄንን የሚጠይቅ ሰው በ information ኑም affect የመሆን እድሉ፣ አጠቃላይ በ warfare ኡ affect የመሆን እድሉ ይቀንሳል ማለት ነው። ስለዚህ ከማህበረሰቡ ይሄ ይጠበቃል። ከመንግስት የምናገኛቸው መረጃዎች፣ information ኖች፣ ትክክለኛ ነገሮች እነሱን መያዝ አዋጪ የሚሆንበት scenario አለ። የተባበረ እሳቤ አስፈሪ ነው፣ always አስፈሪ ነው፣ ማንም አይደፍረውም። ስለዚህ በእንደዚህ አይነት scenario ነው ትስስራችንን አጥብቀን ውጭም ያሉ ወገኖቻችን እዚህም ያለው ማህበረሰብ በእንደዚህ አይነት መልኩ ነው መሄድ ያለበት የሚል ነው። ኢንሳም የራሱን የሆነ ሚና ይጫወታል። ሀገሩን አጠቃላይ ሳይበር የ information warfare ኡ ላይ እንትን ተሳታፊ ነው። Psychological warfare ኡን ለማህበረሰቡ ነው የምንሰጠው። ነገር ግን አጠቃላይ information warfare ኡ እንዳንጠቃ፣ አስፈላጊም ሲሆን ጠላትን ለማጥቃት readiness ኣችን በጥሩ ሁኔታ ላይ ነው ያለው። ስለዚህ ማህበረሰቡም ይሄንም እንዲገነዘብ፣ እኛም እንዳለን ህብረተሰቡን ለመጠበቅ እንዲያውቁት ነው በዚሁ አጋጣሚ መናገር የምንፈልገው።
በጣም ጥሩ ጨርሰናል። ከልብ አመሰግናለሁ።
እኔም አመሰግናለሁ።